ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። አሁን በአማን አማን ጆርዳን ውስጥ እገኛለሁ። ወደ ካይሮ እየሄድን ያለ ነው። እንግዲህ እቃ ምናምን ብዙ ይዣለሁ። እኔ እዛ እያስተካከልኩኝ ነው። እዛ ደግሞ ያጋጠመኝ ነገር በጣም ያሳቀኝ፣ ድምፄ ከተሰማችሁ ነው። በነገራችን ላይ አንድ artificial የህፃን ልጅ ሽጉጥ ገዝቼ ነበረና ወደ ምርመራ ክፍል አስገብተውት ምናምን check ሲያደርጉት እኔማ ሌላ ወንጀል ምን ተከቶበት ነው ብዬ በጣም ተገርሜ እየጠበኩኝ ነበር። Suspense ሆኜ ሻንጣው ሲያስከፍቱኝ ማለት ነው። እና ሽጉጡ ከእንትን original ጋር ይመሳሰላል በምለው ነበረ። ሻንጣዬ እየተጓዘ ነው። ኦርደን ውስጥ ኤርፖርት ውስጥ ነው እንግዲህ አሁን እያሳያችሁ ያለሁት። ሰላም ጤና ስጥልኝ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። አሁን በኡርዱን ኤርፖርት ውስጥ እገኛለሁ። ትኬቴ ለዛሬ ተበላሽቷል። ነገ ምን እንደማደርግ አላውቅም። እንግዲህ ዛሬ ማታ ላይ ነው ቪዲዮን እየቀዳሁላችሁ ያለሁት፣ ማክሰኞ ማታ ማለት ነው። እና የኮሮና medical የወሰድኩት ናፈስ በአፍንጫ የሚሰጠው ነው ኢትዮጵያ ለመብረር፣ እሱ ነው medical መወሰድ ያለበት። እና ይሄኛው አይቻልም ብሎ፣ የወሰድኩትን የኮሮና medical አይቻልም ብሎ አሁን እዛ አስቀርቶኛል። የትራንዚት ነበር ትኬት የተቆረጠው፣ ማለትም የካይሮም ማለት ነው። እና አሁን ኦርዶን ኤርፖርት ውስጥ ነው የሚገኘው። እንዴት እንደማደርግ አላውቅም። ድምፅ አለ የሚታያችሁ ከሆነ። እና እንዴት እንደማደርግ በጣም ግራ ገብቶኛል። በእውነት ነው የምላችሁ። ትኬቴ ለነገም ከከሸፈ በጣም አስቸጋሪ ነው። ምን እንደማደርግ አላውቅም። እኔ አሁን ኤርፖርት አዳሪ ነኝ ማለት ነው ባጭሩ፣ ይታያችሁ ከሆነ ማለት ነው። እና ነገ ያለውን ነገር እነግራችኋለሁ። እንግዲህ ቪዲዮ ነገም ሊሆን ይችላል የምለቀው፣ አይታወቅም። ትኬቴ ለዛሬ በረራዬ ተቋርጧል ማለት ነው። የኮሮና medical በነገራችን ላይ እሱ ተወስዶ ነው ትኬት ራሱ መቁረጥ የሚቻለው። ግን እንዴት ይሄ ነገር ግንዛቤ ውስጥ እንዳልገባ፣ በረራው የኢትዮጵያ እስከሆነ ድረስ እንዴት የኮሮናው medical ሳያዩ እንደቆረጡ እግዚአብሔር ይወቅ። እንግዲህ ዛሬ በረራዬ ተደናቅፎብኛል ማለት ነው። በጣም ተናድጃለሁኝ። ሻንጣውን አስመዝኜ ምን ብዬ እዛ ከጨረስኩኝ በኋላ ልክ ትኬት ሰተን ቢጫዋ ካርድ በምትሰጠን ቦታ ላይ ነው ወደኋላ የመለሱኝ እኔም ማለት ነው። እንግዲህ ይሄው ይታያችኋል አይደል? እዛ ጋሪ ላይ አድርጌ ቁጭ ብያለሁኝ። ነገም ሊሆን ይችላል ቪዲዮን የምለቅላችሁ። አሁን ሴትዮዋ በኦንላይን ላስጨርስልሽ እችላለሁ፣ ቆይ አንዴ ጠብቂኝ ብላኛለች። እንግዲህ ኤርፖርት ውስጥ ሆኜ አሁን እሷን እየጠበቅኩ ነው ያለሁት ማለት ነው። እንግዲህ ሁላችሁም በሰላም እንድገባ ጸሎት አድርጉልኝ። ስለ እውነት በጣም አናዶኛል። እኔ እንደዚህ ትኬት ተጨናግፎብኝ አያውቅም። የመጀመሪያዬ ነው። ዛሬ እንደዚህ ግራኝ ሆኖብኛል። በእውነት በጣም ተናድጃለሁ። በኮሮና ምክንያት ትኬቴ የዛሬ ከከሸፋና ትኬቱም መብረር አይቻልም ከተባለ አስቡት። ትኬቱን ከእንደገና ራሴ ሄጄ ልቆርጥ ነው እዚህ ወይስ ምን ላደርግ ነው? በእውነት በጣም ግራ ገብቶኛል። እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። እዛ በጣም በጭንቀት ውጥር ብዬ ነው ያለሁት። ምክንያቱም የኮሮና ወረቀት ነገ ሹፌር ልኬልሽ አስመጣለሁ ብላለች። ግን እሱ ሳይሆን አሁን ያሳሰበኝ ትኬቱ ለዛሬ ከተቃጠለ ለነገ ተዘዋዋሪ ካልተደረገ ከእንደገና ሌላ ትኬት መቁረጥ ነው የሚሆነው ማለት ነው። 40 ምናምን ሺ አስቡት። እና ይኸው የኦርዶን ኤርፖርት ውስጥ አሁን ጭር ብሏል እንዳለ በራሪዎቹ የማታ ነው የትራንዚት ወደ እንትን ካይሮ የነበረው በሯል። እኔ ብቻዬን ቀረውኝ እዚህ ማለት ነው። እና ጓደኞቼ ሁላችሁም በሰላም እንድገባ በጸሎት በዱዓችሁ አስቡኝ። በጣም ጭንቅ ብሎኛል። ኤርፖርት ውስጥ አንድ ኢትዮጵያውያን እንኳን የሉም። ቅድም ይበሩ ነበሩ የካይሮ ልጆች ሄዷል። እኔ ብቻ እዚህ ቀረው። ምን አይነት chance እንደሆነ አላውቅም። ዛሬ የገጠመኝ የሆነ
እጥር ያለ ነገር።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ጆርዳን ወደ በረራው ክፍል ላይ ቁጭ ብለን ያለ ነው። ከአንዲት ኢትዮጵያዊ ጋራ ተገናኝተናል። ትራንዚት መጀመሪያ ላይ የት ነው? ካይሮ ነው መጀመሪያ ወደዛ እንትን የነበረው እንጂ።
Egypt።
Egypt ካይሮ ላይ ነው የነበረው። አሁን ድጋሚ ሌላ ትኬት ተቆርጦልኝ ምናምን እግዚአብሔር የተመሰገነ ይሁን ተስተካክሎልኛል። እንግዲህ አሁን እንደምታዩት አዳራሽ ውስጥ ነው ያለሁት። Like አድርጉ፣ share አድርጉ ሁላችሁም። በስንት ጊዜ ተገናኝተናል። እንግዲህ እግዚአብሔር ተመሰገነ ይሁን። ከዚህ በኋላ ደግሞ እንገናኛለን። እንግዲህ ኤርፖርት ውስጥ ነው ያለነው። በጣም ጭር ብለዋል። እኔ በኢትዮጵያ ከምሽቱ 2 ሰዓት በረራ ላይ ነው እበር የነበረው። በኮሮናው አማካኝነት መብረር አልቻልኩኝም። ትኬቴ ከእንደገና በኦንላይን የኮሮና medical ኤም እዛ በተመረመርኩበት ሆስፒታል ላይ በዛ ለኢትዮጵያ በሚያገለግለው መልኩ medical ኤ በ online ተጨረሰልኝ። ሴትዮዋ ሄዳ ተቀበለች። በኢትዮጵያ ከምሽቱ 4 ሰዓት አካባቢ ላይ፣ ከምሽቱ ወደ ማታ ላይ 12 ሰዓት ከምናምን ነበረ ኤርፖርት አድርሳኝ የተመለሰችው እና የነበረውን ድባብ ልነግራችሁ አልችልም። ልክ ወደ ውስጥ ከገባውኝ ካለቀ በኋላ emergency ሰራተኞች አሉ፣ ሻንጣ ምናምን ለእኛ እገዛ የሚያደርጉ ብር ተከፍሏቸው ማለት ነው። እና እኔ ውስጥ ለሚያግዙኝ የኤርፖርት ውስጥ ልጆች ነበሩና ከእነሱ ጋር እንትን እያልኩኝ ያለው ትኬቴን ወደ ወረወሩት። ማለት የኮሮና medical ሏ ለኢትዮጵያ ማለት የስትሪ እንትኑ ምንድነው የ ministry ወረቀቱ አለ ሰርቲፊኬቱ፣ እሱ ላይ ይሄኛው አያገለግልም። ልክ እንደ ነሙና የሚሰጠው ይሄ የአፍንጫ እንትን አለ አይደለም፣ እሱ ነው እንጂ ለሌላ ሀገራት እናንተ የምትበሩበት የኮሮና ክትባት ሰርተፍኬት አይቻልም ብለው በሱ የተነሳ ትኬቴም ተቃጠላ። ትኬቱም ለነገ ልበርበት እንደማልችል ተናገረኝ ማለት ነው። ከእንደገና ትኬቴንም በትራንዚትም ወደ ኢትዮጵያ የምደርስበትንም የሌላ ሀገር የኳታር ተቆረጠልኝ 500 ዲናር ተከፍሎ ማለት ነው emergency ከነ ኮሮና ወረቀት። እና እጅግ በጣም የሌለ ውዝግብ ውስጥ ገብቼ ተደናግጬ ነበር በእውነት። እዛ ሴትዮዋ ያደርሳኝ ከወጣች በኋላ ነበረ መብረር እንደማልችል የተነገረኝ። ደዋውዬላቸው ምናምን በቃ ሴትዮዋም ደግሞ ያው ከዛ በኋላ ራሷን መልሳ እዛ መታ ተስተካከለልኝ። አሁን ክፍል ገብቻለሁ። ከኳታር ወደ ኢትዮጵያ ሳልበር ግን ኢትዮጵያ መግባቴን አላምንም እላቸዋለሁ። ሰላም በያቸው። የምር በጣም ተደናግጫለሁ። የናርዲ ቤተሰቦች፣
የናርዲ ቤተሰቦች፣
ወደ ኢትዮጵያ እንዴት ነው ስትገቢ ያጋጠመሽን ነገር፣ ከሀገር ስትወጪ እና ወደ ሀገር ስትመለሽ ያለውን ድባብ እስኪ ንገሪያቸው ለ audience ኦች።
ከባድ ነው ማለት እግዚአብሔር ይመስገን በመጀመሪያ ከዚህ ሰዓት እስከዚህ ሰዓት ላደረሰን።
አሜን።
በመቀጠል ደግሞ ያው ችግር በየትም ቦታ ያጋጥማል ነው ያጋጥማል፣ ግን በትዕግስት ማለፍ አለብን።
አዎ፣ ግን አንቺ ብትሆኝም ማለት ነው አሰሪዎችሽ ኤርፖርት አደርሶሽ ትኬት የሁሉም ነገር እጅሽ ላይ ገብቶ መብረር አትችይም ብትባይና አሰሪም ትኬት ቆርጬልሽ ሁሉን ለፍቼ ጨርሻለሁ አላውቅም ከዚህ በኋላ ተውጪ ብትልሽ ምን ይሰማሻል? አስቢ።
Okay፣ ይከብዳል። በሰው ሀገር ላይ አይደለም ቀርቶ በሀገር ላይ የሆነ ከማያውቁት ቦታ ቢኬድ በጣም ከባድ ነው።
ያ በዛ ላይ ደግሞ አንድ ትኬት ጅምር ላይ ራሱ የተቆረጠልኝ በኢትዮጵያ ወደ 35,000 ብር ነው።
በጣም ከባድ ነው ማለት አንዴ ጭንቅላታቸው እንደዚህ ከተነሳ በቃ ምንም ለሰው ምንም አያስቡም።
ወደ 400 ምናምን
ከባድ ነው ያለው ነገር፣ ግን እግዚአብሔር ይመስገን ማለፉ ነው ዋናው ቁም ነገሩ አይደለም።
ያ እኔ በጣም ነው ደስ ያለኝ።
ከዛ
መጀመሪያ ላይ በጣም ነው የተደናገጥኩት።
እኔ ራሱ በጣም ናዶኝ ነበረ። ሰዎቼ በብዙ ብዙ ነገር ብለውኝ ነበር። እንዴ እኔ እኮ አሁን ሰዓት ነው ሻንጣ ያስተካከልኩት ታውቂያለሽ።
እቃ ደግሞ ማለት ነው እዚህ ጆርዳን ውስጥ ላላችሁ ልጆች በቅርቡም የምትሄዱ ጓደኞቼ ብዙዎቻችሁ አላችሁ እና በዚህ አጋጣሚ okay፣ አይደለም ቪዲዮ ነው አውጣልሻለሁ። እና እዚህ ጆርዳን ውስጥ ያላችሁ ልጆች እቃ ላይ ትርፍ እንዳይመጣባችሁ እጅግ በጣም ከባድ ጥንቃቄ ማድረግ አለባችሁ።
አንድ ሻንጣ ማለት በአንድ ሻንጣ
በ1 ኪሎ ላይ 20 20 ዲናር ነው የሚያስከፍለው። No፣ የእቃ ላይ ትርፍ ቢመጣ።
Okay፣ ትርፍ ከመጣ 20 ዲናር ነው የምትከፍሉት። ነገር ግን መያዝ ያለባችሁ በአንድ ሻንጣ 23 ኪሎ ነው። ከ23 ኪሎ ካለፈ ደግሞ ምናልባት በጣም ብዙ
ሁለት ሻንጣ
በጣም በጣም ብዙ ከሆነ ትከፍላላችሁ። አለበለዚያ ደግሞ 7 ኪሎ ከሆነ ደግሞ በእጅ ሻንጣ መያዝ ትችላላችሁ። በኪስ ማለት ይደረግላችሁ።
አዎ፣ ከ7 እስከ 10 ኪሎ፣ ከ7 እስከ 10 ኪሎ በእጅ መያዝ ትችላላችሁ። በሻንጣ ደግሞ ሁለት ሻንጣ 23 23 ኪሎ ነው። ከዛ በላይ በአንድ ሻንጣ ላይ የፈለግኩትን ጨምሬበት በኪሎ ደረጃ ከፍላለሁ ማለት ግን አይቻልም።
በአንድ ሻንጣ ማድረግ አይቻልም።
በሻንጣ መደብ ነው የሻንጣ ሙሉ 400 ምናምን ዲናር የምትከፍሉት ማለት ነው። ይሄ ማለት ደግሞ በኢትዮጵያ ወደ ስንት ማለት ነው? 400 ማለት እኮ ወደ 30 ምናምን ሺህ ብር ነው። ወደ 40 ሺህ የሆነ ነገር ነው የሚጎለው፣ ታውቂያለሽ? 178 ዲናር ነው፣ 250 ዶላር ራሱ የሚመጣ ማለት ነው። እና ከ30 ሺህ ብር በላይ ነው ማለት ነው በ23 ኪሎ ላይ በአንድ ሻንጣ የምትከፍሉ። ስለዚህ ከባድ ጥንቃቄ ልታደርጉ ይገባላችኋለሁኝ። በያላችሁበት ሰላም ከእናንተ ጋር ይሁን። ከዚህ በኋላ እንደምንገናኝ ተስፋ አድርጋለሁ። ሁላችሁም like፣ share አድርጉ። ወዳችኋለሁ። Bye bye። አንቺስ?
እሺ፣ ሰላም ለእናንተ ይሁን። የእግዚአብሔር ሰላም ከእናንተ ጋር ይሁን። እንወዳችኋለን።
እዛ ስንደርስ ደግሞ እንገናኛለን።
መልካም ጉዞ በሉንና በሰላም እንድንደርስ ጸልዩልን አይደል?
Yeah።
እና መልካም አዳር አይደለም ባሉ?
አዎ፣ መልካም ጊዜ ይሁንላችሁ። በተለቀቀ ሰዓት ይደርሳችኋል። እንግዲህ እኛ ሌሊት ላይ ነው አሁን እየቀዳን ያለ ነው። ሰላም ሁኑ። እንግዲህ ይኸው plane ውስጥ ገብተናል። አሁን ነው መብረሬን ያወቅኩት። የዛሬ በረራ በፍጹም አላመንኩትም ነበር። አሁን እንግዲህ በረራ ውስጥ wow፣ በጣም የሚያምረው። አይ ጅምር ምንም አይልም፣ ውጭ አይደለም ያስታውቃታል። እና plane ውስጥ ገብተናል። እንግዲህ ይሄ ኳታር ላይ የሚያወርደን ነው። ሌሊቱ እዚሁ ነጋብን። ከቀኑ ላይ እዛ ደርሳለሁኝ። የአንድ ወንበር ላይ ደግሞ ያለ ነው አይቻት ውጭ ላይ አብረን የነበር ነው። አዙረን እናሳያችሁ። የመጀመሪያ ጊዜ ራሱ አንድ ይቀረኛል ነበር። ምን እኮ በሹቤክ ነው መቀመጥ የምወደው። አይ እግዚአብሔርን ምን እንደመሰለኝ ታውቂያለሽ? ውስጥ ለማግባት የተዘጋጀ ነው የመሰለኝ ለካ ወደ ምረካ ስላለ እግዚአብሔርን። በረራው ሊጀመር ደቂቃዎች ይቀሩናል። አታስቂኝ አንቺ። ገና በረራው መች ተዘጋጀ? ኮምፒውተሯ ወሬ ስትጀምር እኔ ቤልቴን አስራለሁ።
ከዛ ስልክ ትዘጋለች።
ስልክዎትን ይዝጉ እባክዎት የሚለው ትዕዛዝ መመሪያ ስተላለፍልን
للعلم نحن في انتظار راكب واحد فقط. حين قدوم هذا الراكب إن شاء الله سيتم إغلاق الأبواب لنبدأ رحلتنا. يا هلا ويا مرحبا وشكرا لاختياركم الملكية الأردنية.
سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون. سيداتي وسادتي، نرجو الانتباه بينما يقوم أفراد الطاقم بعرض تعليمات السلامة لهذه الطائرة. لربط حزام المقعد، أدخل القطعة المعدنية المسطحة داخل الإبزيم. لشد الحزام، اسحب طرف الشريط، ولفكه ارفع الغطاء المعدني للإبزيم واسحب القطعة المسطحة بعيدا. في حالة انخفاض الضغط في كابينة الطائرة خلال الرحلة، سوف تتدلى أقنعة الأكسجين تلقائيا من أماكنها المخصصة فوق المقعد. في هذه الحالة اسحب القناع من الحافظة ومن ثم إلى الأسفل لتفعيل سريان الأكسجين. ضع القناع فوق الأنف والفم. قم بتثبيت القناع بواسطة الشريط المطاطي وتنفس بصورة طبيعية، ومن ثم قم بمساعدة من هم بحاجة إلى ذلك من الأطفال والمسافرين.
የተመሰገነ ይሁን። በጣም ደስ ይላል።
تم استعمال إشارة مخرج للدلالة على مخارج الطوارئ، وهي موزعة على جانبي الطائرة. سيشير أفراد الطاقم إلى أقرب مخرج إليكم عند إخلاء الطائرة. يرجى اتباع الإضاءة الموجودة في الممر لإرشادكم إلى مخرج الطوارئ. نشرة تعليمات السلامة الموجودة في جيوب المقاعد تحتوي على إرشادات متنوعة ومتعلقة بالسلامة. يرجى قراءة محتوياتها قبل الإقلاع. في حالة الطوارئ يرجى التقيد التام بتعليمات أفراد الطاقم. نرجو الآن ربط أحزمة المقاعد، وضع المقاعد في الوضع العمودي المعتدل، إغلاق الطاولات التي أمامكم، التأكد من وضع الحقائب اليدوية تحت المقاعد التي أمامكم أو في الأماكن المخصصة لها فوق المقاعد.
مع إغلاق جميع الأجهزة الكهربائية والإلكترونية استعدادا للإقلاع. كما نود إعلامكم أنه يمنع التدخين نهائيا طوال فترة هذه الرحلة. نشكركم لانتباهكم ونتمنى لكم رحلة ممتعة.
Ladies and gentlemen, may we have your attention please while the cabin crew demonstrate the safety features on this aircraft.
ሊጀመር እንዲህ
To fasten your seatbelt, insert the flat side into the buckle. To tighten, pull on the strap, and to unfasten, lift the upper side of the buckle and pull the flat side away. In case of loss of cabin pressure, oxygen masks will drop automatically from the compartments above your seat. Remove the mask from the retainer and pull down to activate the oxygen flow. Place the mask over your nose and mouth.
ከጆርዳን ወደ ኩዌት ተነስተናል። እንግዲህ ሁላችንም በሰላም ሀገራችን ላይ ያገናኘን።
Secure it with the elastic band. Breathe normally, and then help children or other passengers requiring assistance.
ኳታር ከደረስን በኋላ ደግሞ ያለውን ነገር እናሳያችሁ።
The emergency exits are marked with exit signs and
እንግዲህ አሁን ኳታር ኤርፖርት ውስጥ ደርሰናል። ውስጥ ላይ እየሄድን ያለ ነው። የኢትዮጵያ ወረፋ መያዣ ቦታ ደርሰናል ከጓደኛዬ ጋራ። ኤርፖርታቸው በነገራችን ላይ በጣም ነው የሚያምረው።
ኮሮና ስለሌለ ነው ማክስ ግን።
No፣ አይ አርጌ አይፈቀድም።
አይፈቀድም፣ ይፈቀዳል።
No, አይፈቀድም።
ምንድን ነው?
አያችሁ ኤርፖርት ውስጥ።
ኤርፖርታቸው ያምራል።
አንቺ በጣም ነው የሚያምረው ውስጥ እግዚአብሔር በጌታ
ማርያምን ያምራል። በቃ እዚሁ ነው የምቀረው፣ አልሄድም እንዴ።
ኧረ ምን ያደርግልናል የሰው ጋር ከኢትዮጵያማ አይበልጥም።
ኢትዮጵያማ ውብ ነች።
እንግዲህ እዛ ደርሰናል። ከዚህ በኋላ ግን እንዴት ነው አንቺ ታምኛለሽ? የኢትዮጵያ plane እንትሳቴ ሻንጣችን ሄዷል።
ሄዷል፣ እዛው ነው።
ሻንጣ ኢትዮጵያ ነው የምናገኘው።
እዚህ እግራችንና እጃችን
እዚህ ደግሞ ራሳችንና የእጅ ቦርሳ ነው ያገኘነው። በቃ እኛማ ሙሉ ሆነን አይደለንም ያለን ግማሻችን የምር እንቅልፍ በቁማችን እያንቀላፋ
ለማንኛውም እንደዚህ ነው። እግዚአብሔር አዎ፣ እየተወዛወዝን አሁን በህልማችን የምንራመደው።
ተኛው እንዴ እኔ? ተኛው።
ተኛ ተኝተሻል።
ማርያም።
ግን ማርያምን አልተኛሁም። አንቺ ተኝተሻል።
ኧረ እኔማ በጣም አሰከረኝ ቅድም ለአንድ ሰዓት ህልም አደጋ አለ አለች አዛለ።
ህልም አይተሻል።